ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ለእናንተ የሚመጥን አሪፍ ፕሮግራም ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ዛሬ አሪፍ ፕሮግራም ይዤላችሁ መጥቻለሁ። ሁሌም እንደምላችሁ ከእናንተ የሚጠበቀው subscribe፣ like እና share ማድረግ ነው። የዛሬ ፕሮግራሜ seagull ስለተባለ አስገራሚ በራሪ እንስሳ ነው። Seagull የተባሉ እንስሳቶችን በአብዛኛው የምናውቃቸው የክንፎቻቸውን መገጣጠሚያዎች በማንቀሳቀስ በአየር ላይ አስደናቂ የሆነ ትርኢት ስለሚያሳዩ ነው። ሆኖም እነዚህ seagull የተባሉ እንስሳት ብዙ ያልተነገረላቸው አንድ አስገራሚ ባህሪ አላቸው። Seagull በረዶ ላይ ቢቆምም እንኳ ሰውነቱ አይቀዘቅዝም። ይህ ወፍ ሰውነቱ ሙቀት ጠብቆ የሚቆየው እንዴት ነው ካላችሁ፣ ይህን አስደናቂ ንድፍ ለመረዳት ጎን ለጎን ተጠጋግተው አንድ ላይ የታሰሩ ሁለት የውሃ ቧንቧዎችን እንደ ምሳሌ እንውሰድ። በአንደኛው ቧንቧ ቀዝቃዛ ውሃ፣ በሌላኛው ደግሞ ሙቅ ውሃ ያልፋል። ሙቁም ሆነ ቀዝቃዛ ውሃ በአንድ አቅጣጫ የሚሄዱ ከሆነ በትኩሱ ውሃ ውስጥ ያለው ሙቀት ወደ ቀዝቃዛው ውሃ የሚተላለፈው በግማሽ ነው። ይሁን እንጂ ሙቁ ውሃና ቀዝቃዛው ውሃ በተቃራኒ አቅጣጫ የሚፈሱ ከሆነ ሙቀቱ ሙሉ በሙሉ ማለት ይቻላል ከሙቁ ውሃ ወደ ቀዝቃዛ ውሃ ይተላለፋል። Seagull በእግሮች ውስጥ የሚገኘው የደም ስሮችም አሁን ከሰጧችሁ ምሳሌ ጋር ተመሳሳይ ነው። ፊት ለፊት ቪዲዮ ላይ እንደምታዩት የ seagull እግሮች ደም ስሮች እርስ በርስ የተጠጋጉ በመሆናቸው በረዶ ላይ በሚቆምበት ጊዜ ከሰውነቱ ወደ እግሩ የሚወርደው የሞቀ ደም ከወፉ እግር ወደ ሰውነቱ የሚመለሰው ቀዝቃዛ ደም ያሞቀዋል። በዚህ መንገድ በወፉ ሰውነት ውስጥ ያለው ሙቀት እንደተጠበቀ የሚቆይ ሲሆን በእግሮቹ በኩል ሙቀት አይባክንም። የዛሬ ፕሮግራሜ ይህን ይመስል ነበር። እንደተመቻችሁ መረጃ እንዳገኛችሁበት ተስፋ አደርጋለሁ። Subscribe፣ like እና share ማድረጋችሁን እንዳትረሱ። በሚቀጥለው አሪፍ ፕሮግራም ይዤላችሁ የምመጣ ይሆናል። እስከዛው ሰላም ቆዩ።